ሰላም ሰላም Ethiopian gamers፣ እንዴት ናችሁ? ሊሊ ነኝ። So የመጀመሪያ YouTube ቪዲዮ ይዤላችሁ መጥቻለሁ። So የመጀመሪያ YouTube ቪዲዮ ስሰራ ምን አይነት ቪዲዮ ነው መስራት ያለብኝ ብዬ በጣም እያሰብኩኝ ነበር እና ለምን የማውቃቸውን gamers ወደኋላ ተመልሼ የመጀመሪያ YouTube ቪዲዮቸውን አይቼ ከእነሱ inspiration ለምን አልወስድም ብዬ የእነሱ ቪዲዮዎች ሳይ ነበር እና የተወሰኑትን አንድ ላይ አሰባስቤ የመጀመሪያ ቪዲዮቸውን edit አድርጌ አምጥቼላችኋለሁ። ከ10ሩ በኋላ ደግሞ የመጨረሻ ላይ የኔ የ all time favorite gamer አለ። መጨረሻ ላይ ነው እሱ የምናየው። ማን ይመስላችኋል? እስኪ የምትገምቱት ካለ comment ላይ አስቀምጡልኝ። So without no further ado ወደ ቪዲዮ። በመጀመሪያ የምናየው አቢሲኒያ ጌመርን ነው። አቢሲኒያ ጌመር በጣም ብዙ followers ያሉት gamer ነው እና የመጀመሪያ ቪዲዮ check ሳደርግ የመጀመሪያ account ኡን ሲከፍተው ሱራ ጌምስ እንደነበር ነው discover ያደረኩት። የመጀመሪያ ቪዲዮ GTA እየተጫወተ ነው ያየሁት። Facecam አልነበረውም፣ ድምፅም አላስገባም። He's just playing the game፣ gameplay ውን ነው እንዳለ ቀርጾ ያስገባው ማለት ነው። መኪናውን ለመክፈት በጣሪያው ላይ ወጣ። በሁለተኛ የምናየው ያክ ጌሚንግ ነው። ያክ ጌሚንግ ከዚህ ውጭ ሌላ YouTube channel አለው። ይሄ ግን dedicated YouTube channel ነው ያገኘሁት። So የመጀመሪያ ቪዲዮ Farlight ን እየተጫወተ ነው ያየነው። Facecam አለው። ለመጀመሪያ ቪዲዮ በጣም ጸዴ ቪዲዮ ነው። እሺ፣ gameplay ውን የምናይ ይሆናል።
Yes, sir.
ሶስተኛ ላይ የምናየው ናዲ ኤፍኬ ነው። ናዲ ኤፍኬ dedicated Fortnite player ሆኖ ነው መጀመሪያ ላይ የተዋወቅነው የምናውቀው። አሁን ግን በ GTA ላይ ነው more like time spend እያደረገ ያለው። So የመጀመሪያ ቪዲዮ facecam የለውም። He's just explaining how you open የ PlayStation account ን ነው፣ በነፃ እንዴት እንደምትከፍቱ ነው የሚያሳየው። This is such a wholesome video እንደምታዩት because አሁን በጣም ትልቅ ደረጃ ላይ ያለ ልጅ ስለሆነ የምናየው ይሆናል እንዴት እንደሆነ tutorial።
በእነዚህ በአራቱ ቀን free ካለ 7 ቀን ደግሞ PS Plus free ካላችሁ Game ኦቹን የፈለጋችሁትን መርጣችሁ ማውረድ ትችላላችሁ ማለት ነው። እንደ የ storage ኣችሁ ማለት ነው። ስለዚህ እንዴት ነው PlayStation Plus እና እንዴት ነው PlayStation Now ን ማግኘት እንደምንችል እያንዳንዱን step አሳያችኋለሁ በቀጣይ ቪዲዮዎች። ዛሬ ግን game ኦቹን ወርደው ምን ይመስላሉ፣ እንዴት ነው አይቋረጡም ወይ የሚለውንም እያንዳንዱን ነገር አሳያችኋለሁ። ስለዚህ በቅድሚያ እዚህ ጋር የመጀመሪያው ላይ ያለው PlayStation Now የለውም፣ ነገር ግን PlayStation Plus አለው። እዚህኛው ላይ ደግሞ sign up ብቻ የተደረገው፣ PlayStation Now ም PlayStation
በአራተኛ ላይ የምናየው ደግሞ ዳጊ ኮም ነው። ዳጊ ኮም በጣም መጀመሪያ አካባቢ ላይ tutorial videos ነበር የሚሰራው ለ gaming setups።
ሰላም ቤተሰቦች፣ ዛሬ ደግሞ በጣም በጣም በሚገርም ቪዲዮ ተመልሻለሁ።
አሁን ያለበት ደግሞ በጣም አሪፍ ደረጃ ላይ ነው። This is such a wholesome video።
እንደምትመለከቱት gaming kit ነው እናንተን ዛሬ ማወራችሁ። ይሄ ቪዲዮ ልኬላችሁ ከዚህ በፊት ግን ብዙ ሰው ስላላየው ያንን አጥፍቼ እንደ አዲስ ልኬላችኋለሁ። ምክንያቱም በዛኛው ቻናል ማለት ነው በወር የታየልኝ ዛሬ በቀን የታየልኝ ስለሆነ በጣም አመሰግናችኋለሁ።
ሰው ባለው ነው ነው የሚለው መጀመሪያ ላይ ቪዲዮ actually በጣም እኔ ነክቶኛል። ይሄ ቪዲዮ like አንድን ነገር ለመጀመር ብዙ ነገር ሊኖራችሁ አያስፈልግም።
ለእናንተ ይሄ ቪዲዮ በጣም ማበረታቻ ይሆናችኋል። ምክንያቱም በጣም በጣም ርካሹን gaming setup ማሳያችሁ እና በዚህ ምክንያት እናንተ ከትንሽ ተነስታችሁ በእኔ የምጠቀምባቸው እቃዎች አጠቃላይ ማለት ነው እናንተ ተጠቅማችሁ ቻናል መክፈት ትችላላችሁ ማለት ነው።
ባላችሁ ነገር ነገሮችን መጀመር ትችላላችሁ። Like ውስጣችሁ በደንብ ፍላጎት ካለ የሚለውን ነው የሚያሳየው። በጣም ነው የሚያስደስተው ይሄ ቪዲዮ። ልጁ ያለበት ደረጃም በጣም ያስደስታል።
ቻናል ከፍታችሁ አሪፍ አሪፍ ነገር መስራት ትችላላችሁ። ምክንያቱም የኔ ቻናል አሁን እየተቀየረ ስለሆነ ከራሴ ስላየሁት ነውና የምረዳችሁ ነገር ካለ ምናምን መናገር ትችላላችሁ።
እናየዋለን።
ዛሬ ማሳያችሁ የኔን gaming setup ነው ማለት ነው። እንደምትወዱት አልጠራጠርም። ያው ሰው በአቅሙ ነውና ከዚህም ትመለከቱታላችሁ በአቅማችን ነው። ነገር ግን የአቅማችንን ቢሆን በደንብ ከተጠቀምንበት ከአቅሙ በላይ ካለበት ሰው ጋር እኩል መሆን እንችላለን ማለት ነው። አብራችሁን ቆዩ፣ ትወዱታላችሁ ያስባለሁ። Subscribe ማድረጋችሁን የረሳ። በቀጥታ ወደ ቪዲዮ እናልፋለን። ይመቻችሁ። እሺ guys፣ በመጀመሪያም ከ joystick ኡ እንጀምር። Joystick ኡ እንደምትመለከቱት የ PS4 ነው። ምንም የተለየ ነገር የለውም። እንዴት አድርጋችሁ ማገናኘት እንደምትችሉ ደግሞ በቀጣይ ቪዲዮ እንሰራላችሁ የምትፈልጉ ካላችሁ comment ላይ አስቀምጡልኝ። በጣም ቀላል ነገር ነው። የዚህ ነገር ደስ የሚለው
በቀጣይ የምናየው ደግሞ ኢትዮ ጌመር ነው። ኢትዮ ጌመር is የ PUBG player፣ dedicated PUBG player ነው እና የመጀመሪያው ቪዲዮ iPad unboxing መሆኑ makes በጣም full circle የሆነ moment ነው። በጣም ያስደስታል። So iPad ኡን unbox እያደረገ ነው ሙሉ ቪዲዮን የመጀመሪያ ቪዲዮ ይለቀቃል። አሁን የምናየው ደግሞ Utopian Gaming ነው። So Utopian Gaming በጣም Warzone ይጫወት ነበረ። ከዛ በኋላ based on that Warzone መጫወት የምችሉባቸውን የ PC spec ኦች ነበረ መጀመሪያ ቪዲዮ ላይ እየሰራ።
ሰላም፣ እንዴት ናችሁ? ይህ Ethiopian Gaming channel ነው። ዛሬ የማሳያችሁ ደግሞ ለ 4 GB RAM Core i3፣ Core i5 ላላችሁ ለ 4 GB RAM የሚሰሩ game ኦችን እናያለን ማለት ነው።
በጣም ብዙ game ኦች ይጫወታል እና ስለ story line ነው የሚያወራው። አሁን በጣም የሚያስደስት የመጀመሪያ YouTube ቪዲዮ ነው።
ይህ ቪዲዮ ከተመቻችሁ like አድርጉ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። አሁን ወደ ቪዲዮ እንሄዳለን።
ሌላው ደግሞ ሁለተኛው ነው፣ ከ Call of Duty 4 Modern Warfare የሚቀጥል ነው። Call of Duty 4 Modern Warfare 2 ይባላል ማለት ነው። በጣም አሪፍ game ነው፣ ትወዱታላችሁ ብዬ ገምታለሁ። እሱም shooting game ነው። በጣም ይህን ያክል በቃ like እንደ 4 አንድ አይነት ነው፣ ብዙም ልዩነት የላቸውም። ለ4 GB RAM ጥርት ብለው የሚሰሩ game ኦች ናቸው። ሁለተኛው ደግሞ ማለቴ ይቅርታ፣ ሶስተኛው ደግሞ Far Cry 3 ይባላል። በጣም አሪፍ ነው። ታሪኩን ትወዱታላችሁ ብዬ ገምታለሁ። Spoil እንዳላደረጋችሁ ታሪኩን ባልነግራችሁ ጥሩ ነው። ታሪኩ በጣም አሪፍ ነው። በጣም the best ታሪክ ነው ያለውና Far Cry 3 በጣም አሪፍ ነው። ለ shooting የሚጫወት ሰው Far Cry 3 መጫወት አለበት የእውነት። ሌላው ደግሞ Assassin's Creed 3፣ Assassin's Creed 3 በጣም አሪፍ ነው። ጥርት ብሎ ይሰራላችኋል።
አሁን ደግሞ የምናየው እዩ ሙለር ነው። So እዩ ሙለር ማለት ነው የመጀመሪያ የ gaming channel ነበረው። እሱ like something happened እና ይሄ ሁለተኛ ቻናሉ ነው።
How you guys doing? I'm back with another video። ዛሬ እንግዲህ ይዤላችሁ የመጣሁት ሁላችንም በጉጉት የምንጠብቀው ነገር ነው እና like 9 10 ዓመት ይሆናል ይህን ነገር መጠበቅ ከጀመርም ማለት ነው።
So ሁለተኛ ቻናሉ ላይ የመጀመሪያ ቪዲዮ post ያደረገው ስለ GTA 6 መቼ ነው የሚወጣው፣ መቼ ነው የምናየው እያለ ሁላችንም በጉጉት እንደምንጠብቀው ነው ያወራው።
እና ዛሬ ማውራችሁ አልተሳሳታችሁም፣ ስለ GTA 6 ነው። እና ያው የ game fan ኦች ከሆናችሁ ይህን game ታውቁታላችሁ።
So እስኪ የሚለውን እንስማው።
ማለት የመጫወቱ አቅም ባይኖራችሁ፣ ማለት PC ያችሁ ባይፈቅድም ግን trailer ኡንም or ደግሞ gameplay ኡን ለማየት ሁላችንም ጓግተናል። እና I think አሁን ደግሞ እየወጣ ስለሆነ የሆነ ነገር የሆነ ትንሽ ነገር እያየን ስለሆነ እንጓጓለን። So ዛሬ ስለሱ ነግራችኋለሁ ማለት ነው። እንግዲህ ያው ስለ game ኡ ብዙ deeply አንገባም፣ ምክንያቱም ስለ GTA 6 የጠፋው ቻናል ላይ አውርተናል እና I don't want to do that again። እና ስለዚህ ዛሬ ትንሽ ነገር ልበላችሁና ምን እያነጋገረ እንደሆነ ልንገራችሁ። Okay፣ አንደኛ GTA 6 ላይ ለየት የሚያደርገው ነገር ከ GTA 5 map ኡ 3 እጥፍ ይበልጠዋል የ GTA 6 ማለት ነው። እና like it's gonna be huge። የ GTA 5 map ን ታውቁታላችሁ እንግዲህ በጣም ትልቅ ነው። ያው ብዙ ባይሆንም እነ ሎስ ሳንቶስ ምናምን ትልቅ ነው። ይሄ ግን 3 እጥፍ ነው ትልቅ የሚሆነው እና ለምን እንደፈጀባቸው ጊዜም በዚህ ማወቅ እንችላለን። Like አንደኛ የሚሉት ነገር ብዙ ጊዜ የፈጀባቸው story line ኡን ለማሳመር ነው። ሁለተኛ ደግሞ like ብዙ Easter egg ኦች እና hidden
እዚህ ጋር መጨመር የምፈልገው ነገር ብዙ ጊዜ stream ሳደርግ ከ GTA 6 በፊት ሴት streamer መጣች እያሉ በጣም ብዙ ሰው live ላይ entertain ያደርገኛል እና ይህን ሀሳብም ትዝ አለኝ እና ከ GTA 6 በፊት ነው የመጣሁት እንዳትረሱ።
ብዙ Easter egg ኦች እና hidden message ኦች ይላሉ። Actually እኛ ሀገር እንደሱ አይነት ነገር ትኩረት አናደርግም ግን
አሁን ደግሞ የምናየው ብቸኛ girl gamer YouTube ላይ ያገኘሁት Epic Gamer Girl ትባላለች። So እሷን በማግኘቴ በጣም ነበር ደስ ያለኝ። ከድሮ ጀምሮ እከታተላት ነበረ። ለምን አሁን post ማድረግ እንዳቆመች አላውቅም፣ ግን የመጀመሪያ gaming post ያደረገችው የ PUBG ላይ ያገኘችውን የ gaming recap ነው post ያደረገችው። So የምናየው ይሆናል። ይህኛው ቻናል ደግሞ የምናየው አሁን dedicated Fortnite channel ነው። Fortnite player ብቻ ነው ቅዱስ FL። So ይሄ የመጀመሪያ ቪዲዮ ገና Fortnite ን እየለመደ የነበረበት stage እንደሆነ በደንብ ያስታውቃል። This is such a wholesome moment። አሁንም still Fortnite ነው post የሚያደርገው፣ የምናየው ይሆናል።
ሰላም ጤና ይስጥልኝ።
አሁን የምናየው ደግሞ አብሬሎ Gaming ነው።
Games
አብሬሎ Gaming ሁለት ቻናል ነው ያለው።
በአዲስ መጥተናል።
አብሬሎ HD የሚባል ሌላ YouTube ቻናል አለው።
አኩኩሉ ቲዩብ ላይ በጣም የ game ቪዲዮዎች post ነበረ።
ይሄኛው ቻናሉ ግን gaming channel ነው እና እሱን ነው የመጀመሪያ ቪዲዮ ላይ explain እያደረገ ያለው።
ነገር ግን ብዙ audience ኡ እዛ ላይ ቪዲዮ ስለ ዩቲዩብ፣ ስለ አንዳንድ editing tutorial ኦች ምናምን ለማየት የሚመጣ ይበዛል እና game ወዳጆችን በዚህ ቻናል ላይ ለመለየት ሞከርኩኝ።
Gaming ን እዛኛው ቻናል ላይ ስላልፈለጉ ለዚህ ከፍቼላቸዋለሁ entertain ማድረግበት ቻናል ነው እያለ እየነገረን ነው። ይሄ አሪፍ ነው። የመጀመሪያ ቪዲዮ ነው። Introduction ነው። Introduction የሆነ የመጀመሪያ ቪዲዮ ነው።
እንደምትወዱት ተስፋ አደርጋለሁ። በጣም የሌለ pressure ነው የሚኖረው። ሶስት channel handle ማድረግ በጣም ይከብዳል። ግን በቃ እዚህ ቻናል ላይ entertain ማድረግበት ነው። እኔ የራሴን እንትን መወጣበት ትላለ ስዝናና አብራችሁ የምትዝናኑበት ቻናል ነው ብዬ አስባለሁ። አዲስ የሆናችሁ ሁላችሁም አዲስ ናችሁ። ሌስተር ጋር አለን። Okay፣ የሌስተር ስራዎች ይመቻሉ። ምንድን ነው part ተጫውተ ነው አንዴ?
It's me, dog. Where we at?
We're at Enzo Bonelli, mafia guy turned real estate developer.
ኦ ይሄን ተጫውተ ነው። ለምንድን ነው የደገመው? Save አድርጌዋለሁ ግን ለምን
Extortion, murder.
የምናየው ደግሞ ወደ ቪዲዮ መጨረሻ ደርሰናል ማለት ነው። የኔን all time favorite gamer ማን ነው የሚለውን ጥያቄ ነው የምንመልሰው። የኔ all time favorite gamer actually ኢትዮጵያዊ አይደለም፣ ከውጭ ነው። በጣም young እያለው ጀምሮ እያየሁት ያደግኩት gamer ነው። And ማን ይመስላችኋል? እስኪ የምገምቱት ከሆነ በጣም closely ታውቁኛላችሁ ማለት ነው። እኔ my favorite gamer is PewDiePie. So PewDiePie ማለት ነው የዩቲዩብ ላይ gaming ን ካመጡ ሰዎች መካከል OG ከሚባሉ gamers መሀል ነው። PewDiePie has በጣም largest የሚባል የ gaming account followers፣ ወደ 111 ሚሊዮን subscribers አለው YouTube ቻናሉ ላይ። Dedicated gaming ነበረ በፊት የሚሰራው። መጀመሪያ አካባቢ ላይ Minecraft game እያደረገ ነበረ የምናየው። አሁን ግን ወደ lifestyle ቀይሮታል እና የመጀመሪያ ቪዲዮ በ Swedish እና በእንግሊዝኛ እየቀላቀለ ነበረ። አሁን ግን English ብቻ ነው YouTube ቪዲዮ ላይ የሚያወራው። So Minecraft ን እየተጫወተ መሆኑን ለማንም አይገርምም። ምክንያቱም PewDiePie Minecraft በመጫወት ነው መጀመሪያ ላይ የታወቀው። አሁን እዚህ ቪዲዮ ላይ እንደምታዩት creeper ይባላሉ እነዚህ አረንጓዴ ነገሮች እና creeper ኡ ወንበር ላይ ቁጭ ብሎ ቀርቶ ነው። Usually እንደዛ አያደርጉም። Creepers መጥተው ሊበሏችሁ ነው የሚሞክሩት። And so wholesome, this is so funny. He was having fun ከጓደኛው ጋር። ይሄ ነው እንግዲህ የመጀመሪያ ቪዲዮ።
What the fuck? Det ser ut som han har jävligt roligt faktiskt. Jag är rätt avundsjuk. Wee! Vad fan, hur gick det här till? Och nu vibrerar den också.
ቪዲዮቹን አይተን ጨርሰናል ማለት ነው። ከዚህ የተረዳነው ሁሉም ሰው የመጀመሪያ ቪዲዮ ሰርቶ ነው አሁን ያለበት ቦታ የደረሰው የሚለውን ነው ያየነው። ቪዲዮን hopefully በደንብ enjoy አድርጋችሁታል። Comment ካላችሁ comment ማድረግ እንዳትረሱ። Subscribe አድርጉ፣ like አድርጉ። Peace.